እንመለስ፣ ችግሮች ይፈቱ፣ መግባባት ይስፍን፣ ሁሉም ስራውን ሰርቶ በሰላም ለጥያቄው ሁሉ መልስ እያገኘ መኖር አለበት ወደሚለው ሁሉም ማዝመም አለበት። እንደ ፖለቲካ አይደለም የምናገረው፣ እንደ ሃይማኖት ግን መናገር ያለብኝ ነገር አለ ብዬ አምናለሁ። መንግስትንም በተመለከተ ከፖለቲካ ከመነዘረው የእሱ ጉዳይ ነው የሚሆነው፣ የኔ አይደለም። እንደ ሃይማኖት ግን በነፃነት በድፍረት ነው የምናገረው። ትናንትና መንግስት የሞቱትን በማውጣት አጽም በመሰብሰብ ልጆቻችሁን አረመኔውና ጨካኙ ይሄው ገደለላችሁ ብሎ ማላቀሱ የትናንትና ትዝታ። ይህ ታሪክ ደግሞ ዛሬም በወቅታችን ተፈጽሞ ነገ ሌላ የታሪክ ጠባሳ በስሙ እንዳይኖር ሊጠነቀቅ ይገባዋል። ሰላሙንና ፍቅሩን ነገሮችን ሁሉ በመወያየትና ችግሮችን በመፍታት ሰላሙን ሊያሰፍን የመንግስትም ግዴታ አለበት፣ ከላይ እስከታች፣ ከላይ እስከታች። ያ እስከሆነ ድረስ ሰላምን የተጠማ ህዝብ ነው። ማንኛውም እንደሚናገረው በእርግጠኝነት ሁልጊዜም ችግር የመሪው እንጂ የህዝብ አይደለም። በቤተ ክህነቱ፣ በህዝቡ፣ በማንኛውም ስንል ሁልጊዜም ችግር የመሪ እንጂ የህዝብ አይደለም። የምለውን ካላደረክልኝ፣ ጩኸቴን ካልሰማኸኝ፣ ግድ የለም ግድ የለም አጨብጭቡልኝ እያልኩ አይደለም። ግድ የለም ዝም ብላችሁ ስሙ። የጩኸቱን ድምፅ ሰምቶ ለጩኸቱ ካልመለሰ፣ ማስተባበያ ካልሰጠ፣ አዎንታዊነቱን ሐሰቱን ሐሰት እውነቱን እውነት ብሎ ካላረጋገጠ፣ መልስ እስካልሰጠኝ ድረስ ጩኸቴን አላቆመም የሚል የተለመደ ነው። መልስ እስከሰጠ ድረስ አንድ ሕፃን ልጅ ወደ ወላጆቹ ያለቅሳል። እናት ይኑረውም አይኑረውም ጡቷን ስትሰጠው ጸጥ ይላል። ማግኘት አለማግኘት ያ ሌላ ጉዳይ ነው። እንደሱ አመጋገብ ይወሰናል። ለምግብም የደረሰ ከሆነ ያገኘችውን ደረቅም ይሁን ብስል እንዳኗኗሯ የተወሰነ ነገር ስትሰጠው ያንን ይዞ ዝም፣ አለበለዚያ ሕፃኑ ማልቀሱን አይተውም። ስለዚህ መንግስት ደግሞ እንደ ወላጅም እንደ መሪም እንደ ሀገር ጠባቂም ሁለንተናው ኃላፊነት እሱ ላይ የተጣለ እንደመሆኑ ችግሮችን ለመፍታት መፍትሄ መስጠት አለበት። በአንጻሩ የሚዲያ ሰዎች እዚህ ያቸዋል። ወደፊት በዚህ አይነት እንድትቀርጹ የምፈቅድ አይመስለኝም ከይቅርታ ጋር። ዛሬ እዚህ ነፃ ስለሆነ ጥሩ ነው። ለምን ቢባል አንዳንድ ጊዜ እኛም ታናግራላችሁ፣ ትጠይቃላችሁ። እኛም እንኳን ከህዝቡ ጋር የምንጋጭበትን የፈለጋችኋትን ቀጣጥላችሁ ታስተላልፋላችሁ። ህዝቡ ያንን ይሰማና ምን አባት አለን ይላል። የምንናገረውን በትክክል አድርሱ። ለማንም ለማን አይደለም። ቤተ ክርስቲያን ጥላቻን አትፈቅድም። መገዛትን ታምናለች፣ ተገዙም ትላለች። መጽሐፍ ቅዱሳዊ ቃል ነው። ተገዙ ትላለች፣ አትገዙ አትልም። ቤተ ክርስቲያን አልገዛም የምትልበት ጊዜ ቢኖር በሃይማኖቷ ሲመጣ ሃይማኖት ካድ፣ ማተብ በጥስ፣ ቤተ ክርስቲያን ይዘጋ የሚል ካለ አዎ አልገዛም ብላ አንገቷን ትሰጣለች። ግደል ግን አትልም። ሞትን ተማርን እንጂ መግደልን አልተማርን። መሰደድን ተማርን እንጂ ማሳደድን አልተማርንም። ክርስቲያን ይሄ ይሰደዳል እንጂ አያሳድድም። ይሞታል እንጂ አይገልም። ይሰደባል ይወቀሳል እንጂ አይወቅስም፣ አይሰድብም። እውነትን ግን ይናገራል በአደባባይ። ዛሬ ለዚህ ነው አማናዊት ቤተ ክርስቲያን በየአብያተ ክርስቲያናቱ ከትንሽ እስከ አዛውንት ተሰብስበው ለሀገር ሰላም እንትን የኢትዮጵያ ቤተ ክርስቲያን የሀገር ሰላምን ትፈልጋለች፣ ባለ ታሪክ ስለሆነች። ከጥንትም እኮ ለዚች ሀገር ነፃነት ማን ነው አንዱና ዋናው ተጠቃሽ ማለት አይደለም። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እኮ ነው። ታቦቷን መስቀሏን የአዝማች መሪ አድርጋ እስከ ዛሬ ድረስ እኮ ቋንቋችንም ባህላችንም ስርዓታችንም እምነታችንም ተደበላልቆ የባዕዳን ሀገር ትሆን ነበር እኮ እንደሌላው። ይቺ አማናዊት ቤተክርስቲያን ግን ሁልጊዜ በመስቀል እየባረከች፣ በመስቀል እያቀረበች፣ በመስቀል እየሳበች፣ በመስቀል እያስታረቀች፣ በመስቀል የተለያየውን እያገናኘች ነፃነት ያላትን ሀገር አውርሳለች ለትውልድ። ዛሬም ምኞቷም ዓላማዋም ይኸው ነው። ሌላ ዓላማ የላትም። ሌላ የሚናፍቃት ነገር የለም። ቤተክርስቲያን የሚናፍቃት ሰላም ነው። የመስቀሉ ሰላም፣ የምጽአት ሰላም አይደለም። ለማግባቢያ የሚነገር ሰላም አይደለም። ለማቅረቢያ የሚነገር ሰላም አይደለም።
የውሸት እርቅም አይደለም። በመስቀሉ የተፈጸመው አማናዊ ሰላም ዛሬም ነገም ከነገ ወዲያም ቅድስት ቤተ ክርስቲያን ይናፍቃታል። ስራዋም፣ ጸሎቷም፣ ልመናዋም ይኸው ነው። ለዚህም ነው ሌትም ቀንም አይደለም ስለ ሰው ልጆች እንዴ ስለ ሀገር ጠባቂዎች፣ ስለ ወታደሩ በሀገሩ በድንበሩ በየቅዳሴው በየጊዜው እቀብ ምንድን ነው ንቅጣ ወሰራዊቷ ይቅርታ ወሰራዊቷ ሰራዊቷ ለሀገሪቱ ለኢትዮጵያ የሀገራችንን የኢትዮጵያን ዳር ድንበር የሚጠብቁትን ሰራዊቷን ሕዝብን የሚጠብቁትን በአጠቃላይ ሰራዊቱን ከላይ እስከ ታች ጠብቅ፣ ታደግ፣ ከጠላት ከወራሪ ጠብቅ እያለች በምትጸልይ በመስቀሉ ይህች ቅዱስ ቤተ ክርስቲያን ነው። ስለዚህ የቤተ ክርስቲያን ድምጿ ሊሰማ ይገባል። አዋጇ ማንኛውም ነገር የታሰሩት እንዲፈቱ፣ ያዘኑ እንዲጽናኑ፣ በማወቅም ባለማወቅም የሚገርመው ነገር በግል ጥላቻ እያንዳንዱ የየግሉን ጥላቻ ምክንያት አድርጎ የመስቀሉን ቃል ኪዳን ረስቶና ዘንግቶ በአጋጣሚው ተጠቅሞ ጠላትን ለመበቀል ባልሰራው ባልዋለበት ሰውየው ያለ ሌላ ሀገር ነው እንዳለ እየተደረገ ስንት ታስሯል። ይህ በደል ነው። አንድ ሰው ባልሰራው ከታሰረ ባላደረገው ከተወነጀለ እግዚአብሔርስ እንዴት ዝም ይላል? ሰላምን ያሳጣል። ስለዚህ ማንኛችንም ለሰላም፣ ለሀገር ፍቅር፣ ለሀገር ነጻነት፣ ለሀገር እድገት፣ ለሁለንተናዊ ከልመና ለምንላቀቅበት ነገር ሁሉ በአንድ ድምፅ ቤቱን ዘግቶ ጠላት ሳይሰማ ችግሮችን ፈቶ በልክ ባላስፈላጊ ነገር እኔ በልጥ እኔ በልጥ ሴት አባት ምን ታደርጋለህ ብሎ ዘመን የፈጠረውን መሳሪያ አንግቦ ከመሮጥና ሌላውም የመጣው ይምጣ ልሙት ብሎ ከመጋፈጥ ይልቅ ወደ መስቀሉ ተመልክተን ወደ እግዚአብሔር ነግረን እውነተኛ ፍርድ ሰጪው እግዚአብሔር ፍርዱን ሰጥቶ ሰላሙን አብዝቶ በቃችሁ ብሎ ሁላችንም በሰላም እንድንኖር የቅድስት ቤተክርስቲያን መልእክት ነውና ሁላችንም ይህንን ገንዘብ ልናደርገው ይገባል። ሰራዊቱም ለክርስቲያኖች ወታደራዊ ትእዛዝ ከዚያው ካላችሁበት ሆኖ ለክርስቲያኖች እንደ መንፈሳዊ መሪነት የአባት የማዝዘው ለሰራዊቱ፣ ለወታደሩ፣ ለሁሉ መሳሪያው ይያዝ እንጂ ምላጩ ከመሳቡ ይልቅ የፍቅር መሳቢያን ተጠቀሙበት። የፍቅር ማሰሪያን ተጠቀሙ። አዎ ሌላውም ደግሞ እስኪ ምን ታደርገኛለህ ብለን እሳት ይዞ እሳት በሚተፋ ፊት ባላስፈላጊ ጉልበታዊነትና ስሜትነት አትተናነቁ። ወደ እግዚአብሔር ቀርበን እንጩህ፣ እግዚአብሔር መልስ ይሰጣል ከዚያ በላይ ከሆነ። ስለዚህ ሁላችንም በያለንበት እንደ ወገንነት እንተዛዘን፣ እንደ ወገንነት እንተባበር። ስንት ወገን ነው በበረሃ ያለቀው? ስንት ወገን ነው እንጀራ ፍለጋ በየሀገሩ የተሰደደው? ስንት ወገን ነው ባህር የሰጠመው? ስንት ወገን ነው ዘንዶ የዋጠው ለእንጀራ ፍለጋ? ምክንያቱም በልዩ ልዩ ችግር ይሰደዳል፣ ይሰደዳል፣ ይሰደዳል። የምናየው እኮ የሁሉ ወገን በውጭ ሀገር አለ እያልን አይደል አሁን ስናይ እዚህ እኮ ሰላማችን ቢበዛ፣ መደማመጥ ቢኖር፣ መከባበር ቢኖር፣ መፍትሄ በየሰዓቱ ቢሰጥ እነሆ ሁሉም ሰላም ነው። ሰላም ካለ ደግሞ ሁሉም ነገር አለ። ስለዚህ ዛሬ ስጋት ነው። መስቀል እናክብር አናክብር፣ እንዲህ ቢሆንስ እንዲህ ቢደረግስ ብዙ ሰው ይህ የምታዩትን ቆርጦ ሃይማኖቴ ነው ለሃይማኖቴ ደግሞ የመጣው ይምጣ ብሎ ነው የመጣ እንጂ አሁን እገሌ ይጠብቀኛል እገሌ ያስጠብቀኛል በሚል እምነት አይደለም። ይሄ ደግሞ ሃይማኖት ከሁሉም በላይ ስለሆነ በዚህ ሃይማኖት በዚህ መስቀል አደባባይ ተደብቆ መዋልን ትታችሁ በአደባባይ የእናት ቅድስት ቤተክርስቲያንን ጥሪ ሰምታችሁና ተቀብላችሁ መስቀሉን መሪና ሰሪ አድርጋችሁ በመስቀሉ ሰይጣንን ድል አድርጋችሁ በአንድነት በፍቅር መስቀሉን እንድናከብር ጥሪውን ሰምታችሁ በዚህ የተገኛችሁ ሁሉ በኃይለ መስቀሉ እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ያክብራችሁ።
አሜን።
እግዚአብሔር ይቀድሳችሁ።
አሜን።
ሁሉንም እግዚአብሔር ይጠብቅልን።
አሜን።
ዛሬ ለጠላት መሳቂያና መሳለቂያ የሆነችውን ሀገራችንን በሩቅ ሆነው እየተመለከቱ አለቀላቸው አበቃላቸው የሚሉትን ባዕዳንን ትናንት በሰማይ ተበራሪ በምድር ተሽከርካሪ ተወንጫፊ መጥተው በአፍረት የተመለሱ የሀገራችንን ጀግንነት ወኔ የቀመሱ ካህናቱ በመስቀላቸው በታቦታቸው ጀግናው በጀግንነቱ ተከላክሎ ማንነታቸውን አሳፍሮ የሰደዳቸው ዛሬ እርስ በርስ በምናደርገው መከራና ችግር በፈጠርነው መሳቂያና መሳለቂያ ከመሆን እግዚአብሔር አድኖን ምኞታቸውን ሁሉ አርቆልን ተሰማምተን ተደማምጠን መንግስትም የሕዝቡን ጩኸት ብሶት ሰምቶ ችግሩን ፈቶ በሰላማዊ መንገድ እንኖር ዘንድ የእግዚአብሔር ቅዱስ ፈቃዱ ይሁንልን።
አሜን።
ዛሬ ሁሉ ለሚመጣው ዓመት ያድርሰን።
አሜን።
በስመ አብ።